ተመልካቾቻችን ጤና ይስጥልን። ሰሞኑን ከተገኘው ድል የተነሳ ይሁን ወይ ግንባር ሄዶ ይሁን አናውቅም፣ ስታሊን ጠፍቷል። ስታሊን በመጥፋቱ ምክንያት ከዚህ በኋላ ተመልሶ ቢመጣ የሚያስቅ ነገር የመናገር እድሉ ያለ አይመስልም። So I think የመጨረሻ የሆነውን በስታሊን የመጨረሻ ሳቅ የምንስቅበት ቀን ዛሬ ነው። ወደዛ ከመሻገራችን በፊት ግን አንድ ዜና አለ። እሱን ሰምተን፣ እህታችን የምታነበውን ዜና ሰምተን እንመለሳለን። እስቲ እህታችን ዜና አንብብልን።
ብሩን 11 ሚሊዮኑን ለእኔ ስጡኝ፣ የጀመርኩት ያላጠናቀቅኩት ብዙ ፕሮጀክት አለ ሲል ገለጠ። በዚህ ፍርጣጤው ፓኪስታንን አፍጋኒስታንን ባይዙ ነበር ጀግና የትግራይ መከላከያ ሰራዊት። ይህ በእንዲህ እንዳለ ጌታቸው ረዳ ውጭ ለሚገኙ አድናቂዎቻቸው እባካችሁን ውጡና እንደተለመደው ሀዘናችሁንም ደስታችሁንም ግለጡ፣ ተንከባለሉ ሲል አሳወቀ። ውጭ ያሉት አድናቂዎቻቸው ወይም ደጋፊዎቻቸው አሁን አንንከባለልም፣ ወቅቱ የበረዶ ወቅት ነው፣ አንንከባለልም፣ በመንከባለልም ጠብ ያለ ነገር የለም ሲሉ መግለጫ ሰጡ። እውነት ነው። ይህ በእንዲህ እንዳለ እድል ከቀናና በዛሬው ማምሻ ዕለት ህንድንና አሜሪካንን በቁጥጥራችን ስር እናውላለን ሲል ጀግናው የትግራይ መከላከያ ሰራዊት አሳወቀ። መልካም ምሽት።
ፈጠራ የታከለበት ንባብ።
ሰላም ጤና ይስጥልን። እንደምን ዋላችሁ? ተቀኑ 6 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጋዜጠኛ ጤና አዳም ነኝ። ተዋናው ስቱዲዮ ተነ መዲያም ኩሽና ተነ ሸቃሊት መንደር ነው። ሰበር የድል ዜና። ጀግናው የትግራይ መከላከያ ሰራዊት አፍጋኒስታንንና ፓኪስታንን በዛሬው ዕለት በቁጥጥሩ ስር አዋለ። ይህንን የተመለከተው አስጨናቂውና አሸባሪው ዶክተር አብይ እኔ ያለሁት ካዛኪስታን እንጂ አፍጋኒስታን ወይም ፓኪስታን አይደለሁም። እኔ እንደነ ጌታቸው ረዳ ተንቤን ዋሻ ቁጭ ብዬ ሊጥ አቀብሉኝ የሚል አይደለሁም። ብሩን 11 ሚሊዮኑን ለእኔ ስጡኝ፣ የጀመርኩት ያላጠናቀቅኩት ብዙ ፕሮጀክት አለ ሲል ገለጠ። በዚህ ፍርጣጤው ፓኪስታንን አፍጋኒስታንን ባይዙ ነበር ጀግና የትግራይ መከላከያ ሰራዊት። ይህ በእንዲህ እንዳለ ጌታቸው ረዳ ውጭ ለሚገኙ አድናቂዎቻቸው እባካችሁን ውጡና እንደተለመደው ሀዘናችሁንም ደስታችሁንም ግለጡ፣ ተንከባለሉ ሲል አሳወቀ። ውጭ ያሉት አድናቂዎቻቸው ወይም ደጋፊዎቻቸው አሁን አንንከባለልም፣ ወቅቱ የበረዶ ወቅት ነው፣ አንንከባለልም፣ በመንከባለልም ጠብ ያለ ነገር የለም ሲሉ መግለጫ ሰጡ። እውነት ነው። ይህ በእንዲህ እንዳለ እድል ከቀናና በዛሬው ማምሻ ዕለት ህንድንና አሜሪካንን በቁጥጥራችን ስር እናውላለን ሲል ጀግናው የትግራይ መከላከያ ሰራዊት አሳወቀ። መልካም ምሽት።
So funny. ወደ ስታሊን
ሰላም ጤና ይስጥልን። እንደምን ዋላችሁ? ተቀኑ 6 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጋዜጠኛ ጤና አዳም ነኝ። ተዋናው ስቱዲዮ ተነ
ምክንያቱ ልነግርህ ነው።
እኛ ተንከባለናል፣ ስራችን ጨርሰናል። እኛ ልብሳችንን አጣጥበን ወደ ቢሮ ተመልሰናል። ተንከባለናል፣ ጨርሰናል።
ምክንያቱ ተንከባለው ጨርሰዋል። ስለዚህ ስራቸውን ጨርሰው ነው የተመለሱት ማለት ነው።
እኛ ተንከባለናል፣ ስራችን ጨርሰናል። እኛ ልብሳችንን አጣጥበን ወደ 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 እኛ ተንከባለናል፣ ስራችን ጨርሰናል።
በሚገርም ሁኔታ ወያኔ እንዲመጣ እንፈልጋለን። ግን ብዙ ነገር ተጨማልቀናል። ብዙ ነገር መጥፎ ነገር አድርገናል። ብዙ ነገር መጥፎ ብለናል። ስማቸውን ያልበሉትን በልተዋል። ያልገነቡትን ህንፃ ገንብተዋል። የአዲስ አበባ ህንፃ እየቆጠርን የሌሎችን ብሔር ሁላ እየቆጠርን ይሄ እኮ የወያኔ ነው፣ ይሄ እኮ እንትና ጀነራል ነው እያልን ስማቸውን አጥፍተናል። እኔ የነገሩኝ ነው፣ ቃል በቃል ነው የምነግራችሁ። ግን ወያኔ እንዲመጣ እንፈልጋለን። ከዚህ ጉድ እንዲገላግለን እንፈልጋለን። ወያኔ ነው ይሄን ሰውዬ ወደ ስልጣን ያመጣው።
እሱ መጀመሪያውን ማስወገድ ይችል ነበር። ስለዚህ እነሱ ናቸው ራሳቸው መጥተው መንቀል ያለባቸው። እነሱ ናቸው አሁን ያለው ትልቁ ስልጣን እነሱ እጅ ላይ ነው ያለው። ስለዚህ እንጠብቃለን። በቃ ምንም አማራጭ የለንም ከእንግዲህ በኋላ የምር ሆኗል። አዲስ አበባ መግባታቸው በአጭር ጊዜ ውስጥ የምር ሆኗል። ያለን አማራጭ አፋችን ዘግተን ያለፈውን ጉዳይ አፉ በልን ብለን ማለፍ ነው ያለብን። ስለዚህ እንጠብቃለን እያሉ አዲስ አበባ በየቦታው ሆኖ ይህን ንግግር የኔ ንግግር ይመስላል እያለ ሁሉ እንደሚሰማው ይሰማኛል። ምክንያቱም ብዙ ነገር ይገርፈናል። ለማንኛውም ግን የትግራይ መከላከያ ሰራዊት በዚህ ፍጥነት እዚህ ድረስ ሲደርስ ሁሉም እንደተደሰተ፣ አዲስ አበባ ያለው መናገር ስለማይችል ነው እንጂ ሁሉም በደስታ እንዳለ ውስጥ ለውስጥ እየሰማን ነው። በሚገርም ሁኔታ ወያኔ እንዲመጣ እንፈልጋለን። ግን ብዙ ነገር ተጨማልቀናል። ብዙ ነገር መጥፎ ነገር አድርገናል። ብዙ ነገር መጥፎ ብለናል። ስማቸውን ያልበሉትን በልተዋል። ያልገነቡት ህንፃ ገንብተዋል። የአዲስ አበባ ህንፃ እየቆጠርን የሌሎችን ብሔር ሁላ እየቆጠርን ይሄ እኮ የወያኔ ነው፣ ይሄ እኮ እንትና ጀነራል ነው እያልን ስማቸውን አጥፍተናል።
መጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህፃናት የኤርሚያስ ለገሰ ልጆች ናቸው። የማን ልጆች ነው? እሱ ወልዶ ነው የሰጠው። ብዙ በነገራችን ላይ ስለ ሃይላንድ ማንጠልጠል ከተነሳ ይሄ ሀብታሙ አያሌው የ360 የሚባለው ሃይላንድ ተንጠልጥሎብኝ ነበር ሲል ይናገር ነበር ባለፈው፣ ያኔ እንደመጣ፣ ወደ አሜሪካ እንደመጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህፃናት የኤርሚያስ ለገሰ ልጆች ናቸው። የማን ልጆች ነው? እሱ ወልዶ ነው የሰጠው። ብዙ አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም ብለዋል። ያው የትግራይ መከላከያ ሰራዊት 25 ኪሎ ሜትር የደብረ ብርሃን አረቄ እየጠጣ ነው። የትግራይ መከላከያ ሰራዊት ብርዱ ከፍተኛ ብርድ ነው ያለው ተብሏል። በጣም ከባድ ነው ብለውናል። የደብረ ብርሃን አረቄ በሱ ትንሽ ትንሽ ሙቀቱ እየተቋቋም ነው ብለዋል። ያው የትግራይ መከላከያ ሰራዊት 25 ኪሎ ሜትር የደብረ ብርሃን አረቄ እየጠጣ ነው። የትግራይ መከላከያ ሰራዊት ብርዱ ከፍተኛ ብርድ ነው ያለው ተብሏል። በጣም ከባድ ነው ብለውናል። የደብረ ብርሃን አረቄ በሱ ትንሽ ትንሽ ሙቀቱ እየተቋቋም ነው ብለዋል። ያው የትግራይ መከላከያ ሰራዊት አንሄድም፣ አንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ አዳነች አቤቤ ጭምርና ጓደኞቿን በህግ አስጠይቀን የትም የትም እናቷ ሆድ ብትገባ በኢንተርፖል እናመጣታለን። አዳነች አቤቤ እናቷ ሆድ ብትገባ በኢንተርፖል እናመጣታለን። ይሄ አስረግጠን ነው የምንናገረው። አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው አንሄድም፣ አንሄድም፣ አንሄድም። ልክ ልካችን ሂሳብ አወራርደን ነው ብንሄድም። አዳነች አቤቤ ግን እስከዚህ ድረስ ነው ሄደችው። ከፈለጉ ሂዱ ያለችው ሃይላንድ ተንጠልጥሎብኝ ነበር ሲል ይናገር ነበር ባለፈው፣ ያኔ እንደመጣ፣ ወደ አሜሪካ እንደመጣ። ሃይላንድ መንጠልጠል ዝም ብሎ ቀላል ነው እንዴ? እና ቤቱ የሚንጫጫው ህፃናት የኤርሚያስ ለገሰ ልጆች ናቸው። የማን ልጆች ነው? እሱ ወልዶ ነው የሰጠው።
ከልብ ከልብ አመሰግናለሁ። እንግዲህ ስታሊን ከዚህ በኋላ እንደዚህ ያስደስተን ያዝናናን አላቅም። የሚያዝናናን ከሆነ እንግዲህ እናመጣለን፣ ማያዝናናን ከሆነ እንግዲህ በድላችን እንዝናናለን። ስታሊን አትጥፋ፣ መሸነፍ ማሸነፍ ያለ ነው። አንተ ከፖለቲካዊ ይልቅ ማዝናናት ስለምትችል ባትጠፋ ደስ ይለኛል። ይህን ፕሮግራም የምትከታተል ከሆነ እችን ነገር በደንብ ስማት። እኛም አንለቅህም አንለቅህም። በቃ እንደምንም ብለህ ትናገራለህ ትናገራለህ፣ ማብራሪያ ትሰጣለህ ትሰጣለህ። በቃ እኛም እንስቃለን እንስቃለን። ይሄ ይለመድ እላለሁ። Share like አድርጉ። መልካም ጊዜ።